ሰላም፣ እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። አንድ ምንድነው፣ አንድ ዜና አለ አይደለም፣ ማለት እንግዲህ በተለያየ ዜና ማሰራጫ ጣቢያ ሲሰራጭ፣ ያው እኔ በኢንተርኔት ስለሆነ ዜና ማገኘው፣ እንግዲህ የሰማሁት ከኢንተርኔቶቹ ላይ ነው፣ ወይ ከፌስቡክ ወይ ከትዊተር ወይ ከእንደዚህ ከቲክታክ whatever፣ ከእንደሱ አይነት ነገሮች ላይ ነው የሰማሁት። "Dozens of migrants die in boat capsize off Yemen" ይላል። እንግዲህ ከ3 ሰዓት በፊት የተዘገበ ነው። At least 68 migrants have died after a boat with about 157 people on board sank off the coast of Yemen in bad weather. እና ኢትዮጵያኖች ናቸው ነው የሚባለው፣ ወደ 68 የሚሆኑ። ማለት በጣም ስለተለመደ አሁን ሰው እንደ normal ወስዶታል ይመስለኛል። ግን እንደ ሀገር ማለት ይሄኛው የፖለቲካ ፓርቲ፣ ያኛው የፖለቲካ ፓርቲ፣ እንትና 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 ሳይሆን እንደ ሀገር collectively የውድቀታችን ምልክት ነው ማለት we couldn't ማለት አሁን እነዚህ ሰዎች ይህን ሁሉ risk ወስደው የሚሰደዱት ለምንድን ነው ብለን ብንጠይቅ፣ ምናልባት ማለት አይታችሁ ከሆነ አሁን ሄደው ከብት ለመጠበቅ፣ እረኝነት ለመስራት ወዘተ simple ስራዎችን ለመስራት ነው የሚሄዱት። እና collectively እንትን እኔ ማለት አንድ ጊዜ ማመን አቃተኝ። የቀድሞ የኢትዮጵያ ፕሬዚዳንት ማን ናቸው? መንግስቱ ኃይለማርያም ይመስለኛል። Like አሁን አውጥቼ እንትኑን አንድ ገነት አየለ የምትባል እንትን አለች፣ ስትጠይቃቸው የጠየቃቸው የ interview ነገር ላይ መሰለኝ ያየሁት። እና ፖለቲካ ማለት ማታለል ነው ሲሉ ሰማኋቸው፣ ማለት አነበብኩኝ። እና really ነው like ነው እንደ ሀገር ማለት የማታለል፣ የፖለቲካ ማታለል አባዜ ውስጥ ያለን አይመስላችሁም? አሁን የሆኑ የተጋነኑ ቁጥሮች ማውራት፣ ያልሆነውን ነገር ነው ማለት፣ የሆነ rosy picture መሳል ትላንትና የጀመረ ወይንም አሁን ይሄ ዘመኑ ያመጣው ነገር አይመስለኝም። ሳትችል ስትቀር እና ራስህን really criticize፣ ራስህ ላይ ሂስ ማቅረብ ሳትችል ስትቀር ትዋሻለህ የሚል እምነት ነው ያለኝ። እና ይገርማችኋል፣ ማለት በፖለቲካው ዓለም ይዋሻል፣ የትም ሀገር ይዋሻል። Like ነው ማለት ምንም ማጋነን እንትን ምንድነው አዲስ ነገር አይደለም፣ ይዋሻል። ግን አንዳንዱ ውሸት ዝም ብሎ ተራ ውሸት ነው ማለት በቃ like አሁን ለምሳሌ እንዴት ልበላችሁ፣ ቀለል ያለ ነው። እኛ ግን really serious problem ውስጥ ያለን ይመስለኛል። እና የሀገራችንን እውነታ አውቀን ከዛ መነሳት አለብን። ያልሆነውን ነው፣ ያልተቻለውን ተቻለ፣ ያልደረስንበትን ደረስንበት እያለን እኔ ብዙ ከእንደዚህ አይነት ነገር የምንወጣ አይመስለኝም። እና ያው እንግዲህ ነፍሳቸውን በአጸደ ገነት ያኑርልን ማለት አከራካሪ ሊሆን ቢችልም እግዚአብሔር ግን እንደዚህ አይነት ነገር የማናይበት ዘመንን ያምጣልን። ማለት at least ከእንደዚህ አይነት ክፉ አስቀያሚ ዜና የምንወጣበትን ዘመን ያምጣልን ብዬ ልጀምር። እና እንግዲህ ለመላው ቤተሰባቸው፣ ለወገኖቻቸው መጽናናትን እንመኛለው፣ እንመኛለን። I hope ሁላችንም። በአሳዛኝ ነገር ጀመርኩት። ያው እንግዲህ የሀገራችን like ነው ሁኔታችን ስለሆነ ማንሳቱ ተገቢ ነው ብዬ ስላሰብኩ ነው። ስለዚህ ወደ እንትኔ ስመለስ፣ ወደ normal ፕሮግራሜ ስመለስ እንግዲህ ያለሁት አሁን IMF 22ኛው ቪዲዮ ላይ ነው። IMF 22ኛው ቪዲዮ ላይ ነኝ ያለሁት። እንግዲህ በዚህ ቪዲዮ እያደረግን ያለ ነው። በዚህ ቪዲዮ እንግዲህ እያደረግን ተከታታዩ selected issues Federal Democratic Republic of Ethiopia፣ የኢትዮጵያ ማለት የኢትዮጵያ ኢፌድሪ፣ የኢትዮጵያ ፌዴራላዊ ዴሞክራሲያዊ ሪፐብሊክ መንግስት ሀገር በቀል የኢኮኖሚ ማሻሻያ ብሎ ባደረገው የኢኮኖሚ ማሻሻያ እንቅስቃሴ ላይ በአራት ጎኑ ማለትም እንግዲህ ጥቁር ገበያን ከማጥፋት፣ ዘመናዊ የሆነ የገንዘብ ፖሊሲን ከመከተል፣ የመንግስትን በጀት ዘመናዊ አሰራር like ነው ዘመናዊና ፍትሃዊ ከማድረግ እና በስተመጨረሻ እንግዲህ ከበጀቱ ጋር የሚያያዝ ነው። Separately ግን ለምን እንግዲህ በ tax ብለው ደግሞ ለብቻ አስቀምጠውታል። ከዛ አኳያ ያወጡትን ሪፖርት ተራ በተራ እያየን ነው። እና እንግዲህ እሱን እያደረግን የመጀመሪያዎቹን ማለት በአራት መስክ ነው ከፋፍለው ሪፖርቱ በዋና ዋና አራት ክፍል ነው ከፋፍለው ሪፖርቶቹን ያቀረቡት። እንግዲህ የመጀመሪያው ማለት የ parallel ገበያን ከማጥፋት ወይም ማለትም ይሄ የነጩ ገበያና የጥቁሩን ገበያ አብረው የሚሰሩበትን ሁኔታ ከማጥፋት አንፃር ነው ያነሱት። ወይንም የውጭ ምንዛሬ በአንድ ቦታ ላይ ነው official ምንዛሬው በሁሉም ቦታ ተመሳሳይ እንዲሆን ማድረግ ነው። ግን እንደምናየው ሰሞኑን አልተሳካም፣ በጣም እየጨመረ ነው። ከማሻሻያው ከአንድ አመት በኋላም ለውጡ ይሄን ያህል አይደለም ማለት ነው። ቀጥለው እንግዲህ ያነሱት ደግሞ የ monetary policy ነው። አሁን ያለንበት ደግሞ monetary policy እንግዲህ interest rate ን በመወሰን፣ በተለይ ደግሞ policy rate የሚባለውን interest rate ብቻ በመቆጣጠር ሌላውን የኢኮኖሚ መስክ በሙሉ መቆጣጠርና የሚፈለገውን ውጤት ማምጣት በሚል ላይ ያተኮረ policy transmission ምናምን የሚሉትን ነገር የማምጣት ስራ እንዴት መስራት ይቻላል፣ እስካሁን ምን ተሰራ ወዘተ በሚል ነው ያቀረቡት። Monetary ወይም የገንዘብ ፖሊሲ የሚባለው ማለት ነው። ያን በማድረግ እንግዲህ ነው የብድር አቅርቦቱን፣ የሰውን የመቆጠብ ባህል፣ የዋጋ ግሽበቱን፣ የኢኮኖሚ እድገቱን ወዘተ እነዚህን ነገሮችን እንቆጣጠራለን ነው ያው ሁለተኛው ማለት ነው። የ monetary policy የሚባለው እሱ ነው። አሁን ያለንበት ደግሞ የመንግስት የበጀት ፖሊሲ ነው። የመንግስት የበጀት ፖሊሲ ምንድነው ካላችሁ እንግዲህ በዋናነት ሶስት ነገር ነው። አንደኛ መንግስት እንዴት አድርጎ ገቢ ይሰበስባል ነው፣ የመንግስትን ገቢ የማሳደግ ጉዳይ ነው። ሁለተኛው ይሄን የተሰበሰበ ገቢ በፍትሃዊነት ማከፋፈል ማለት ነው። በፍትሃዊነት ማከፋፈል ማለት ለመላው ኢትዮጵያዊ በፍትሃዊነት ማከፋፈል፣ ፍትሃዊነት ምንድነው? እንዴት ነው የሚሰላው? ወዘተ የሚሉት እነሱ ጥያቄዎች እንዳሉ ሆኖ ግን ሀሳቡ ገንዘብ መሰብሰብ ወይንም revenue ማብዛት፣ የመንግስትን ገቢ ከፍ ማድረግ፣ ያንን ገቢ ደግሞ መልሶ በመላ ሀገሪቱ ውስጥ ባለው የመንግስት መዋቅር ውስጥ በማከፋፈል የህዝብን ተጠቃሚነት ማረጋገጥ ነው። ሶስተኛው ከዚህ ጋር አብሮ እንግዲህ አንዳንዴ ያው ስለማይሞላ መበደር ይኖራል። ስለዚህ እንዴት ነው መንግስት የሚበደረው ወዘተ ወዘተ የሚሉትን ነገሮች የሚነካ ጉዳይ ነው የበጀት ጉዳይ። እና ያንንም አስመልክተው እንግዲህ አሁን like ነው ይሄን የ fiscal current ማለት ነው fiscal ፖሊሲውን ወይንም የገንዘብ የበጀት ፖሊሲውን እንደገና ደግሞ ውስጥ ገብተው በአራት ክፍል ከፍለውታል ማለት ነው። Like ነው ንዑስ አድርገው በአራት ክፍል ከፍለውታል። የመጀመሪያው ምን ይመስላል ነው like ነው ከታሪክ እና ከክልል አኳያ በፊት ምን አይነት ልማድ ነበር፣ አሁን ምን አይነት ልማድ አለ፣ ምን እየተሰራ ነው ወዘተ ወዘተ የሚሉትን ነገሮች ዝም ብሎ ዳሰሳ፣ ታሪካዊ ዳሰሳ ጥናት ነገር እንደማድረግ እና ያንን ማስቀመጥ ነው ማለት ነው። ሁለተኛው እንግዲህ አሁን በዚህ ይሄ B የሚለው ማለት ነው revenue recent development and reform considerations ነው የሚለው። ግን እንግዲህ ማለት አሁን እኔ እንትን ፍሰት እወዳለሁ። ፍሰት እወዳለሁ ማለት አንድ ነገር ላይ ስትጽፉ ያላችሁትን እየደገማችሁ ቅድም ምናምን ስትሉ ነገሩን ማለት ምን ልበላችሁ፣ በተለይ ስትጽፉ ስትናገሩ እንኳን እንደው በጣም ልምድ ይጠይቅ ይሆናል ወዘተ ወዘተ። ግን ስትጽፉ ግን ጊዜ ወስዳችሁ እያረማችሁ ራሳችሁን እያነበባችሁ ወዘተ ስለምትጽፉ ነው። እንግዲህ አሁን recent like ነው እና እኔ ጥሩ አጻጻፍ አልተጻፈም የሚል ነው ያለኝ። ይሄ የበጀት እንትኑ ማለት የአቶ መለስ ወረቀት ሳነብ የነበረኝ አይነት ትችት ነው። ማለት ያሉትን ይደግሙታል፣ እርስ በርሱ ይምታታል፣ የሀሳብ ጥራት ይጎለዋል፣ ስህተት ይበዛዋል። ምንም እንኳን እንደ አቶ መለስ pronounced የሆነ በጣም የተጋነነ ባይሆንም እንደዚህ አይነት ውጥንቅጥ ይታይበታል። እና እንግዲህ የመጀመሪያው A በዚህ fiscal policy በሚለው ውስጥ የመጀመሪያው A የሚለው ማለት ነው። አሁን እዚህ ጋር እንደምታዩት main characteristics of intergovernmental relations in historic and regional context፣ በታሪካዊና በክልላዊ አውድ ሲታይ ወይም ከዛ አንጻር ሲታይ ማለት ነው፣ like ነው ዋና ባህሪው ምን ይመስል ነበር የሚል ነው ማለት ነው። እና ምን ይመስል ነበር ብለው ያንን ነው እንግዲህ የሚያቀርቡት ማለት ነው የመጀመሪያው። እና ያንን አሁን ለምሳሌ ከታሪካዊ እንትን ሲያዩት ለምሳሌ decentralization ኑን፣ ፌዴራላይዝሙ ወዘተ ወዘተ ለውጥ ነው፣ ገብቷችኋል። ማለት ለምሳሌ ያልተማከለ ነበር ነው የነበረው በኢትዮጵያ የነበረው የበጀት አሰራር ማለት፣ ምክንያቱም አህዳዊ ሀገር ስለነበር። አህዳዊነት በነገራችን ላይ አሁን የነገድ ብሔርተኞች፣ የኢትዮጵያ የነገድ ብሔርተኞች እንደሚሉት አህዳዊነት ማለት ጸረ ዲሞክራሲ፣ ጸረ ማንነት ወዘተ አይደለም። ማለት like ነው አንድ የአስተዳደር ስልት ነው ማለት centralization። Central ስታደርጉትም በ hierarchy ምናምን ይወርዳል ወዘተ ወዘተ ነው እንጂ ማለት አህዳዊነትም ፌዴራሊዝምም ዴሞክራቲክ ናቸው። ከሰብአዊ መብት ጋር የሚሄዱ ናቸው። Like ስትመርጡ ፌዴራሊዝምን ልትመርጡ ትችላላችሁ። ስትመርጡ አህዳዊነትን ልትመርጡ ትችላላችሁ። እኔ ሲመስለኝ ፌዴራሊዝም የተሻለ አሰራር ያመጣል። ምክንያቱም በተቻለ መጠን ኃላፊነት ታወርዳላችሁ። ከኃላፊነት ጋር አብራችሁ ተጠያቂነት ታወርዳላችሁ። ማለት ምናምን ብላችሁ ነገሮችን ታመቻቻላችሁ። እኔ እንደ ማለት እንደ አስተዳደር ስልት ከአህዳዊ አስተዳደር ስልት የፌዴራል አስተዳደር ስልት የሚሻል ይመስለኛል። ያ ማለት ግን አህዳዊ የሆኑ ሀገራት ጸረ ዲሞክራሲ ናቸው ማለት አይደለም። አህዳዊነት እንደሱ አይደለም ማለት አሁን እኛ ሀገር እንትን ነው እንዳልኳችሁ የቃላት አጠቃቀማችን እኔ fair አይመስለኝም። ዝም ብለን በቃ አንድ ሰው የሆነ ቦታ አለው፣ ከዛ በኋላ እሱ ተጣብቆ ቀረ፣ ዝም ብለን እንደግመዋለን እንጂ በመረዳትና በእውቀት አይመስለኝም። እሱ ነው እንግዲህ። ስለዚህ ማለት አህዳዊ ነበር የኢትዮጵያ የበጀት አስተዳደር አህዳዊ ነበር። In a sense it was unitary state። Unitary እና unitary ማለት ኢትዮጵያ አንድ ነች ብሎ የሚያምን like ነው። አንድ ነች። አሁን ኢትዮጵያ 10 ልትሆን አትችልም። አንድ ኢትዮጵያ አለች። ግን እዛ ውስጥ ስልጣን እንዴት ይከፋፈል፣ ኃላፊነት እንዴት ይከፋፈል፣ በጀት እንዴት ይከፋፈል፣ የት ይወሰን ወዘተ ወዘተ የሚለው ነገር ፌዴራሊዝም የራሱ አሰራር አለው። Unitary state ም ሲሆን የራሱ አሰራር አለው። Unitary ሆነ ፌዴራሊስት ሆነ ያ ግን ጸረ ዲሞክራሲ፣ ጸረ ሕዝብ፣ ጸረ ብዝሃነት፣ ጸረ የብሔር፣ የቋንቋ፣ የሃይማኖት፣ ፖለቲካ አስተሳሰብ ወዘተ ልዩነት ነው ማለት አይደለም። አህዳዊ የሆነ like ነው unitary state መሆናችሁ multicultural ማለት ህብረ ብሔራዊ ልትሆኑ ትችላላችሁ። ዲሞክራሲያዊ ልትሆኑ ትችላላችሁ። ያ አይገናኝም ልላችሁ። ያው ግን የሀገራችን የብሔር መላጦች፣ የነገድ ብሔር፣ ነገዳዊ ብሔርተኝነት መላጦች ያን ሊያስመስሉት ይፈልጋሉ። So እና ሪፎርም ተካሂዷል ነው አይደለም። አሁን ለምሳሌ እዚህ ጋር መጣችሁ ብታዩት expenditure responsibilities like እዚህ ጋር የሚሉት process of decentralization started 3 decades ago ብለው ስለ ሪፎርም አውርተዋል ነው የምላችሁ። Like ነው ስለ ሪፎርም አውርተን እንደገና እዚህ ጋር መጥተው reform consideration ማለት ያለውን እናሻሽለው እንዴት ነው ለእኔ አልተመቸኝም። ግን የሚሉት ምንድን ነው? የቅርብ ጊዜ እየተከሰቱና እየተከናወኑ የመጡ ነገሮች እና የማሻሻያ እሳቤዎች ብለው እንግዲህ recommend ሊያደርጉ ነው ማለት ነው። እና last IMF 21 የሚለው ላይ እቺን ሰባተኛው ከዚህ revenue like ነው የቅርብ ጊዜ አዳዲስ ክስተቶችና እንደገና ደግሞ ተጨማሪ የማሻሻያ፣ already አሻሽለን አሻሽለን መተን እዚህ ደርሰናል። ተሻሽሎ ተሻሽሎ መጥቶ የኢትዮጵያ የበጀት ቀመር selected Sub-Saharan African countries like ነው በክልሎች መንግስት የሚያጠፋው እንትን ከ50 like ነው ፌዴራል መንግስቱ ለክልል መንግስታት የሚሰጠው እንትን ከ50% በላይ በልጧል። ከእንትኖቻችን ራሱ አሁን ለምሳሌ ሩዋንዳ፣ ታንዛኒያ፣ ዩጋንዳ ምናምን ከእነሱ ሁሉ የበለጠ ነው። ናይጄሪያ እና በተለይ ደግሞ South Africa በዋናነት የጸረ አፓርታይድ ምናምን ስለሆነ በጣም redistribute ለማድረግ ምናምን ስለሚጥሩ ያ skew ሊያደርገው ይችላል። ግን ብዙ ተሻሽሏል ልላችሁ ነው ዋናው ሀሳቤ። As if that's not enough እንደገና ደግሞ አሁንም ማሻሻያ ሀሳቦች መምጣት አለባቸው ብለው ነው የሚያነሱት። ማሻሻያ ማለት መሻሻል ካለበት ሁሌ እየተሻሻለ መሄዱ ጥሩ ነው፣ ምንም ችግር የለውም። እኔ ግን ብስለት አላይበትም ነው የምላችሁ። አሁን ይሄ ምክንያቱም እንዳልኳችሁ በጀት ምንድን ነው? ስለምንድን ነው ለምንድን ነው ስለ በጀት የምናወራው? በተለይ ከመንግስት አኳያ ማለት ነው። ከመንግስት አኳያ በጀት የምናወራው ስለ ገቢ ነው አይደለም። ሁለተኛ ስለ ወጪ ነው። ከመንግስት አኳያ ነው የምላችሁ። ሶስተኛ ስለ ብድር ነው። እና ገቢም የራሱ ሳይንስ አለው በእኔ እምነት፣ ወጪም የራሱ ሳይንስ አለው፣ ብድሩም የራሱ ሳይንስ አለው። እና ስለ ገቢ ስናወራ እንትን አይደለም። አሁን ለምሳሌ ምን ልበላችሁ፣ ገቢ የሚሰበሰበው አሁን ስለ እንትን ሲወራ፣ ስለዚህ ሲወራ ለምሳሌ በጣም እየወረደ ነው የመንግስት የገቢ የመሰብሰብ አቅም አይደለም። ማለት አሁን ባለፈው ይሄን scroll ካረኩት እችን slide ኤን ስለሚያጠፋብኝ ነው እንጂ የምታስታውሱ ሰዎች ከፍ ብዬ እንዳሳየዋችሁ የኢትዮጵያ መንግስት ባለፈው 15 ዓመት ከፍተኛ የግብር የመሰብሰብ አቅሙ ላይ ሲደርስ ከጠቅላላ ሀገራዊ ምርት ወይም ከ GDP የሰበሰበው የግብር መጠን 12% እንደዚህ አካባቢ ነው። ያ 12% ከሰሃራ በታች ባሉ አፍሪካ ሀገራቶች እንኳን ዝቅተኛ ነው። ምክንያቱም አማካኙ በእነዚህ ሀገራት ያለው አማካኙ ከ15 እስከ 17% ነው። ስለዚህ ትላንትና ማለት ድህረ ቅኝ ግዛት የተመሰረቱ ሀገራት አማካኛቸው ከእኛ አማካኝ ይሻላል ነው። ስለዚህ መንግስት ግብር የመሰብሰብ አቅም የለውም። Like ፌዴራል መንግስቱ ብቻ አይደለም፣ ጠቅላላ በሀገር ደረጃ ግብር መሰብሰብ የምንችለው የ GDP ያችንን 12% ነው። ሌሎቹ ሀገራት ማለት Sub-Sahara እንኳን ከሰሃራ በታች 17 ይሰበስባሉ፣ 15፣ 17፣ ከእነሱ እናንሳለን። ከእነሱም አንሰን ግን የእነሱ ራሱ ከዓለም አቀፍ ደረጃ ሲነጻጸር በጣም ዝቅተኛ ነው። ስለዚህ እንደ ሀገር ስለ በጀት ስናወራ የተመታ ነው። ለምንድን ነው መሰብሰብ ማንችለው? መንግስት እንትን ስለማይል፣ የመሰብሰብ ሰራዊት ምናምን ብሎ ጉቦኝነት ስለበዛ ወዘተ ወዘተ ነው። እንደዛ የምናስብ ከሆነ ተሳስተናል ነው የኔ ሀሳብ። እንደዛ የምናስብ ከሆነ ተሳስተናል። እሱ አይደለም ማለት እንዴት እንደሆነ ታውቃላችሁ? እርሻውን ሳትንከባከቡት፣ የሚገባውን ነገር ሳታደርጉለት ምርት አይሰጥም ብሎ መሬት እንደ መውጋት ነው፣ እንደ ልብነ ድንግል ነው የሚሆነው። ጦርነት አምጣ ብሎ መሬት ይወጋ ነበር ይላሉ። እውነት እንደሆነ እና ከበጀት አንፃር ስለ ገቢ ስናወራ መሰብሰብ ነው። መሰብሰብ ማለት ግን ያዙኝ ልቀቁኝ ማለት አይደለም፣ ወይንም ራስንም መስደብ መውቀስ አይደለም። የኢትዮጵያ ሕዝብ ግብር አይከፍልም፣ ግብር መሰብሰብ አልቻልንም፣ እንደዚህ እንደዚህ አይደለም። ሀገር አድቅቀን፣ ሀገር በብሔር አከፋፍለን፣ ሀገር በትዕቢት ሞልተን ማለት እኔ እውነት ለመናገር አሁን የእነዚህን ባህር ላይ ህይወታቸውን ያጡ ኢትዮጵያውያንን ለፖለቲካ ስራ አይደለም ያመጣኋቸው፣ ግን look ምን እያደረግን እንደሆነ ማለት really ራሳችን እኮ መስታወት ሆነ እየታየን ነው። ግን ተምረናል ወይ? እኔ እጠራጠራለሁ ነው የምላችሁ። አሁን ሁላችንም ነው የምላችሁ፣ ከሰሜን እስከ ደቡብ፣ ከምዕራብ እስከ ምስራቅ እስቲ ሰክነናል ወይ? ሰዎች፣ ወጣቶች፣ ሰው እኮ ከሀገሩ እንደዚህ እኮ ሮጦ አይወጣም። በ normal ሀገር ነው የምላችሁ። ውሃ ይብላ like ነው risk ሳይሰሙ ቀርተው ይመስሏቸዋል? እኔ አይመስለኝም። ከዚህ በፊት እኔ እንደው አንዳንድ ነገር እንደው ላለመናገር ማለት ምንድን ነው የሚባለው የሆነ personal መሆን አልፈልግም። ግን በነገራችን ላይ አሁን በኢህአዴግ ዘመንም እንደዚህ ነበር። ማለት ሰው ምን መሰላችሁ እንትን አይደለም ነው ሀገራችንን እንወቅ፣ ራሳችንን እንስማው፣ ስንናገር ስናወራ ማለት እንደ ባህል እንደ ሀገር መሬት የረገጠ ሰው እንሆን፣ ደርሶ philosopher አንሆን። መጽሐፍ ቅዱስ አንድ ነገር ይላል አይደለ? እንጀራ ሳይኖረው ራሱን ካከበረው ሰው ይልቅ ይላል አይደለ? እንጀራ ሳይኖረው ራሱን ካከበረው ሰው ይልቅ ራሱን አዋርዶ የሚሰራ ሰው ይሻላል ይላል። ጥቅሱን አምጣ ካላችሁኝ ማምጣት እችላለሁ። Like አምጥቼ ላሳይ። መጽሐፈ ምሳሌ ማለት ስፈልግ ምናምን ሰዓቴን እንዳልወስደው ብዬ ነው። መጽሐፈ ምሳሌ ምዕራፍ 12 ቁጥር 9 ላይ ማለት ነው እንደምታዩት ለራሱ ባሪያ ሆኖ የተጠቃ ሰው ይላል። ማለት እንግዲህ ትንሽ አማርኛው ዞር ወር ያለ ነው። እንጀራ ጉድሎት ራሱን ካከበረው ሰው ይሻላል ይላል። ማለት ራሱን ለማብላት ሲል ዝቅ ብሎ ሰርቶ ራሱን ያኖረው ሰው የሚበላው ሳይኖረው በኩራት እንደዚህ እንደዚህ ምንድን ነው የሚባለው አገጩን አንጋጦ ከሚሄደው ሰው ይሻላል። እና ምን ማለት ነው? ባወራ አይደለም ነው። ማውራት ይቻላል፣ like ነው ማውራት ይቻላል። ማንም ያወራል። እኔ መጽሐፈ ምሳሌ በጣም ከምወዳቸው መጽሐፍቶች አንዱ ነው። ማለት ብዙ ነገር ትርፍ አለው ይላል፣ ወሬ ግን ትርፍ የለውም። ማለት በብዙ ነገር ከደከማችሁ የሆነ ትርፍ ታገኛላችሁ፣ በወሬ ግን ትርፍ የለውም። እንግዲህ ወሬ ስል talking አይደለም፣ like ነው ዝም ብሎ እርባና ቢስ የሆነ ተጨባጭነት የሌለው ወሬ ለማለት ነው። እና ገቢ ሲባል አሁን አስተሳሰቡ like ነው በመንግስት ራሱ የሚንጸባረቀውን አስተሳሰብ እንዳልኳቸው አሁን የበጀት ጉዳይ ሶስት ነገር ነው፣ like ነው የ fiscal policy ጉዳይ በእንግሊዝኛ እንግዲህ ካስቀመጥነው የምናወራው ስለዚህ ስለሆነ የ fiscal like ነው የገቢ ጉዳይ ነው፣ የወጪ ጉዳይ ነው እና ገቢ ደግሞ ከወጪ ጋር ሳይመጥን ሲቀር የብድር ጉዳይ ነው። እነዚህ ሶስት ነገሮች ናቸው። ገቢ ግን ማለት መንግስት ወገቡን ታጥቆ በየሰው ቤት እየገባ እንትን እያለ እንደዚህ እያለ እንትን የማለትና የመሰብሰብ ጉዳይ ብቻ አይደለም። እሱ በኋላ የሚመጣ ነገር ነው። ነገርኳችሁ። ያለማ ሀገር ላይ አለመልማት ብዙ አይነት መልክ አለው። አለማልማት ብዙ አይነት መገለጫ አለው። ያልለማ ሀገር ላይ ገቢ ልሰብስብ ብትል ፈረንጆቹ እንደሚሉት ከድንጋይ ላይ ደም አይቀዳም ነው። ገብቷችኋል?
ዩ ካናት ድሮው አ ብላድ ፍሮም አ ስቶን፣ ከድንጋይ ላይ ደም ለመቅዳት እንደመሄድ ያክል ነው። እና ግንዛቤያችን መስተካከል አለበት። ማለት አሁን ለምሳሌ መንግስት 12% ከሰበሰበ 12% የሰበሰበው ስለሰነፈ አይደለም። የግብር መስሪያ ቤት ምናምን ሰራተኛ by the way የቆየ ነው። አሁን መንግስቱ ኃይለማርያምን ትሰሙታላችሁ እንደዚህ ሲል ምናምን እያለ፣ I don't know፣ እንደዚህ clip clip ተደርገው የተቀመጡ ቪዲዮዎች አሉ። Like ምንድን ነው የምትሰሩልን? ይሄን ሁሉ ሰራተኛ አምጥተን እዚህ አስቀምጠን ይሄን ሁሉ overhead cost እያወጣን ምናደርግ ምናምን ማትሰበስቡ ከሆነ ምንድን ነው የምታደርጉልን? ወዘተ ወዘተ ሲል ትሰሙታላችሁ። እንደዚህ እንትን ነው ገብቷችኋል። እኔ ያስተዋልኩት እውነቴን ነው የምላችሁ። አሁን ይሄን እኔ ትኩረት ሰጥቼ ስለ መንግስት በጀት ብዙም ተጨንቄ አላውቅም። ምክንያቱም በሌለ በጀት ምንድን ነው የምታቅደው የሚል እምነት ስለነበረኝ ማለት ነው። ግን ያው ነገሩ አሁን መጥቶ እንግዲህ ፊት ለፊት ላይ ስለተቀጠረ ያው ታደርጉታላችሁ። ማለት በምንድን ነው የሚባለው? ሳነብ እኔ አሁን ለምሳሌ ይሄን ሳነብ፣ እነዚህ IMF ተብዬዎቹም የሚጽፉትን ሳነብ ምናምን እና ከዛ ደግሞ ነገሩ like ነው የተወሰነም ቢሆን እኔ ከማውቀው ነገር ጋር ሄድ ሲለኝ፣ አሁን ለምሳሌ ትላንትና ሳደርግ የነበረው አሜሪካኖቹ እንዴት ነው የሚሰሩት ብዬ አሜሪካኖቹን አሰራር ምናምን የሆነ መረጃ ቢኖረኝም ግን ከእንትኑ አንጻር ምን ይመስላል የሚለውን I was trying to understand። እኛ ሀገር ምን እንደሆነ ታውቃላችሁ? አሁን ለምሳሌ አምጥቶ መለደፍ ነው ማለት እሳቤ አታዩበትም። ምንድን ነው በጀት ራሱ፣ fiscal policy ምንድን ነው? ለምንድን ነው ገቢ የሚሰበሰበው? እንዴት ነው ገቢ የሚሰበሰበው? ማን አመጣው? ለምን መጣ? ወዘተ የሚባል ነገር፣ ወጪ ምንድን ነው? ከወጪ አንጻር ምንድን ነው ምናምን ብሎ ወጪ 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 ነው፣ ግን እንትን አታዩበትም፣ knowledge አታዩበትም። የሆነ ሀገር የሆነ practice ያያሉ፣ copy paste፣ Ministry of Finance አለን። ከዛ ይሄ Ministry of Finance ለምንድን ነው መንገዱ 10 ቦታ የተከፋፈለው ብትሉት ስለተከፋፈለ ነው ከማለት በስተቀር ከመከፋፈሉ በስተጀርባ ያለውን አስተሳሰብ rationale አይነግራችሁም። እና እኔም ራሳችንን እንደዛ ሆነን ነው ማየው። Like ነው በቃ ገቢ ይባላል፣ ከመንግስቱ ጊዜ ጀምሮ ነው። ግብር አይሰበሰብም፣ ሰው ግብር አይከፍልም፣ ግብር አይከፍልም፣ ግብር አይከፍልም፣ ግብር አይከፍልም፣ ግብር አይከፍልም። ስንት ዓመት ልክ አልሰለቻችሁ? የተፈጥሮ ሀብት ተመናመነ፣ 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 እንትኖች ሸሹ፣ ሸሹ፣ ሸሹ። ስንት ዓመት ስንሰማ ለምንድን ነው like ነው ድህነት ድህነት፣ ስደት ስደት ከኢህአዴግ ማለት እንግዲህ አሁን አይደለም ነገርኳችሁ። ለስንት ዓመታት ሰው ሲሰደድ ሲሰደድ፣ በሜዲትራኒያን ባህር ውስጥ ሲሞት፣ በኤርትራ በቀይ ባህር ውስጥ ሲሞት፣ እኛ ምንድን ነው የምናወራው? ግን እኛ ምንድን ነው ምንም reflect ም አናደርግም ነው የምላችሁ። የሆነ ብስለትም የለም እና እኔ ልክ አይመስለኝም ነው። Anyway ዋናው point ምንድን ነው? ገቢ መንግስት ቆራጥ ሆኖ የማስፈጸም አቅሙን አጠናክሮ ወገቤን አስሬ ምናምን ብሎ የሚጨምረው ነገር አይደለም። ገቢ ሀገር ስታሳድግ፣ ሀገር ስታረጋጋ፣ መስመር ስታስይዝ ራሱ መስመር እየያዘ የሚሄድ ነገር ነው። ትሩፋት ነው እንጂ ወይንም ቅርንጫፍ ነው እንጂ፣ ገቢ ፍሬ ነው እንጂ ዘር አይደለም፣ ግንድ አይደለም፣ ስር አይደለም። ኢኮኖሚ ሲኖር ነው መንግስት ገቢ የሚኖረው። ነገር ግን እኛ የምናስበው ስለ ብሔር እያሰብክ፣ ክልል በእንትን ስለ ነገድ እያሰብክ፣ በልተህ ሳትጠግብ፣ ተዝናንተህ ሳትጠግብ፣ ስለ ብዙ ነገር እያሰብክ ገቢ መንግስት ሊኖረው አይችልም። ስለዚህ ሲጀምር ራሱ አሰራሩ ስህተት ነው የመጀመሪያው ጉዳይ። ሌላው የምታዩትም አሁን ወጪ ምንድን ነው?
Like ነው ከመንግስት በጀት አኳያ ወጪ ስንል ምንድን ነው? መንግስት wise use of resource የሚያደርግ ነው ማለት የመንግስት rationale አንዱ መንግስት ለምንድን ነው የሚነግሰው? መንግስት ወደ መሆን የሚመጣው ለምንድን ነው? ከሌላው አሁን ህግ ከማስከበር እና የተፈጥሮ ህግን በስራ ላይ ከማዋል፣ የዜጎችን ህይወት፣ ንብረት እና ነፃነት ከመጠበቅ ባሻገር የሚመጣበት፣ ወደ ስልጣን የሚመጣበት አንዱ መንግስት መንግስት የሚሆንበት ምክንያት አንዱ wise use of resource እንዲኖር ነው። Wise use of resource ማለት ነው። ያ wise use of resource ማለት ምን ማለት ነው? በሀገር አቀፍ ደረጃ የተሰበሰበውን ሀብት በተገቢነትና equitable በሆነና fair በሆነ መልኩ ማሸጋገርና የሰዎችን ህይወት ከጫፍ እስከ ጫፍ በተቻለ መጠን ተመጣጣኝ ደረጃ ላይ እንዲመጣ ማድረግ ነው። የተጎዳውን አካባቢ እያገዙ መሄድ ነው። ይሄ ሀገራዊ thinking ይጠይቃል። ገብቷችኋል? ወጪ ስንል ዝም ብሎ ማውጣት አይደለም። አንድ ሰው አሁን ማለት like ነው ደሞዝ ሲደርሳችሁ ራሳችሁን ልክ ቅዳሜ እንደመጣ ፓርቲ ቤት ወጥታችሁ የ15 ቀን ወጪያችሁን ዘጭ አድርጋችሁ የምትመጡ ከሆነ rational አይደላችሁም ነው። በመንግስት ደግሞ ትልቁ ጉዳይ ምንድን ነው? በሀገር ደረጃ ተመጣጣኝነት ያለው እድገት ማምጣት እንዲችል ቀመር፣ የበጀት ቀመር ሰርቶ የሰዎችን ህይወት ከማሻሻል፣ የህይወት፣ የንብረት፣ የነፃነት ጉዳይ ከዚያ አኳያ እነዚህ ነገሮች ከፍ የማድረግ አለ። ግን በሀገራችን ያለው የፖለቲካ አስተሳሰብ ይህን ይፈቅድልሃል? አይፈቅድም። ለምን? በዚህ አስተሳሰብ አይደለም የተዋቀርነው። ከኪሳችን የትም ወንዝ የማያሻግር የሆነ identity politics ኣችን like ነው ይበልጣል። አልረጋንም፣ አልሰከንም። ነገርኳችሁ፣ ሰው እየሞተ ትንሽ shame አይቆነጥጠንም። We don't like ነው ኃላፊነት አንወስድም። እንደ ሀገር ነው የምላችሁ። ይሄው ዝም ብሎ ለፖለቲካ ፍጆታ በመደስኮር በምናምን አይደለም። Really አልሰራንም እኮ፣ ልክ አይደለንም እኮ። ይሄ የአንድ ሰው የሁለት ሰው የምናምን ጉዳይ አይደለም። የሁላችንም በሀገር ደረጃ ያለን የሁላችንም ኃላፊነት ነው። ስለዚህ ነው like ነው ፖለቲካችን መለወጥ አለበት። ስለዚህ ወጪ ሲባል wise use of resource ነው። Equitable የሆነ distribution እና equitable በሆነ መልኩ ስታከፋፍለው ማለት ምን ማለት ነው? እኔ የህዝብ ቁጥር ስላለኝ የህዝብ ቁጥር አይደለም አምጣ ማለት አይደለም። ለምሳሌ አሁን ትላንትና ስለ አሜሪካ እንትን ሳነብ አንዱ ከደረስኩበት ነገር ለምሳሌ አሜሪካን ሀገር የፌዴራል መንግስቱ ከፍተኛ ታክስ የመሰብሰብ አቅም አለው። ስለዚህ ከፍተኛ ታክስ ይሰበስባል። ከፍተኛ ታክስ ከሰበሰበ በኋላ ለምሳሌ discretionary እና mandatory የሚባሉ የበጀት አይነቶች አሉት። Discretionary ወይንም ደግሞ በሱ like ነው ምንድነው ቀመር ሰርቶ አስልቶ ምናምን እንደዚህ አድርጎ የውሳኔ ጉዳይ፣ የውሳኔ ማለት የቀመር ጉዳይ ብለን ብንወስደው ይሻላል። Discretionary የሚባል የበጀት አይነት አለ። ለምሳሌ ከነሱ አንዱ education ነው እና የክልል ትምህርት ቤቶችን ይደጉማል። የክልል ወይንም የ state ትምህርት ቤቶችን ይደጉማል እና ሲደጉም ለምሳሌ እንደዚህ አይነት funding ወይንም የእገዛ ቀመር ያወጣል ማለት ነው። ለምሳሌ number እንበለው ይህንን ዝም ብለን፣ ሁለተኛ effort እንበለው፣ ሶስተኛ equity እንበለው፣ and አራተኛ ምን ነበረ? Like ነው let me check ሰዓቱን እንደ አራተኛ expenditure እንበለው። ምን እንደሆኑ እነዚህ ነገሮች ልንገራችሁ። አሁን ለምሳሌ አንዱ ክልል ምን ያህል ይሰጠው የሚለውን ለትምህርት መርጃ ማለት ነው። በትምህርት ለመርጃ ለምሳሌ በእርግጥ አሁን በእኛ ሀገር እንደዛ ብላችሁ ብትሰሩት እንትን ነው ትንሽ ማለት ሁሉም እንደዛ ነው ስለሚሆን ትንሽ ያስቸግራል። ነገር ግን እሳቤው ምንድን ነው? ምን ያህል ከድህነት ወለል በታች የሚኖሩ ተማሪዎች ቁጥር አሉት ተብሎ ቁጥራቸው ይያዛል። ቁጥራቸው ይያዛል። ስለዚህ አንዱ factor እሱ ነው ማለት ነው። ምን ያህል በዛ ክልል ስንት ተማሪ አለ ከድህነት ቁጥር በታች፣ ከድህነት ወለል በታች የሚኖር ተብሎ ቁጥራቸው ይያዛል። ለምሳሌ 20,000 በለው፣ K ማለት 1000 ነው በሚል ማለት ነው። Effort ማለት ምን ማለት ነው? ክልሉ አመታዊ ገቢ ማለት ነው፣ GDP per capita ይኖረዋል የራሱ። በክልሉ ጠቅላላ የሚመረተው ምርት ለእያንዳንዱ የክልሉ ነዋሪ ቁጥር ሲካፈል ስንት ብር ይደርሳል? Let's say ትግራይ ነው እንውሰድ፣ 2,000 ብር ይደርሳል ብለን like ነው፣ ወይም 20,000 like ነው 20,000 ይደርሳል ብለን፣ በትግራይ ጠቅላላ የሚመረተው አመታዊ ምርት ለእያንዳንዱ የትግራይ ቁጥር ሲካፈል 20,000 ብር ይደርሳል ብለን እናስብ። የትግራይ መንግስት እንግዲህ 20,000 ብር እያንዳንዱ ሰው ያመርታል ብሎ ካሰበ፣ በትምህርት ጠቅላላ ትምህርት ቤት ውስጥ ካሉት ለምሳሌ ከህፃናት መዋያ ወይንም እንግዲህ KG ነው የምንለው፣ kindergarten፣ ህፃናት መዋያ አማርኛው kindergarten እያለን garten፣ ከህፃናት መዋያ አንስቶ እስከ high school ድረስ ስንት ተማሪ አለህ ይባልና ለዛ ተማሪ ቁጥር ምን ያህል ለምሳሌ ለዛ በጀት መድበሃል ተብሎ ያ በጀት በ head በተማሪ ስንት ይደርሰዋል ለእያንዳንዱ ተማሪ? Let's say በአመት የትግራይ እንትን ከ20 ሺው 2,000ውን ነው ለትምህርት የሚመድበው ብለን ወዘተ ወዘተ። Alright, like ለእያንዳንዱ ተማሪ፣ ስለዚህ ለእያንዳንዱ ተማሪ 2,000 ብር በአመት ይመድብለታል ብለን እናስብ። 2000 ይመድብለታል ብለን እናስብ። ይመድብለታል ብለን እናስብ። ይሄ እንግዲህ እሱ ነው። ምንድን ነው ይሄኛው? Effort ማለት ነው። Effort። ስለዚህ የትግራይ መንግስት ጥረቱ 2,000 ነው ማለት ነው። ከምኑ አኳያ? ከገቢው አኳያ። Let's say ደግሞ whatever አሁን ሲዳማን ብንወስደው ስንት ይመድባል ብለን እናስብ። Let's say 1.5 thousand እና like ነው እንትን ስታደርጉት፣ አሁን percentage ስታወጡት ነገርየው በ Excel ብሰራው like ነው ዝም ብዬ አሁን random ሊመጣሁበትና I don't know እየተከታተላችሁኝ እንደሆነ እርግጠኛ አይደለሁም፣ ግን ለሌላ ጊዜ በ Excel በደንብ አዘጋጅቼው ያመጣዋለሁ። Let's say ሐዋሳን እንውሰድ። ሐዋሳ ደግሞ ገቢው let's say 20,000 ነው አይደለም፣ 15,000 ሆኖ፣ 15,000 K ሆኖ ማለት የነፍስ ወከፍ ሐዋሳ ሳይሆን ማን ነው ስሙ አዲሱ ክልል ሲዳማ፣ ሲዳማ የሚባለው ክልል በነፍስ ወከፍ ገቢ አሁን የኢትዮጵያ GDP 1,000 ምናምን ዶላር ነው እንላለን አይደለም። የእንትና ደግሞ እንደዛ እንበል like ነው። የሐዋሳ ደግሞ የሲዳማ ደግሞ የነፍስ ወከፍ ገቢው 15,000 ነው እንበል። ከዛ 15,000 1,000ውን እንተውና 1,000 like ነው 1500ን እንተውና 1,000 ይመድባል ብለን እንበል። ከጥረት አኳያ ስታዩት የትግራይ መንግስት ለአንድ ተማሪ 10% ይጥራል ማለት ነው ከገቢው። ይሄኛው ግን let's say ከ15 ሺህ ላይ 1,000 ስትወስዱ ጥረቱ ከ1% በታች ነው። Let's say I don't know ስንት ነው የሚሆነው? ወደ 0.75 ምናምን አካባቢ የሚመጣ ይመስለኛል። የትግራይ ጥረት 10% ነው ከጠቅላላው። የዚህኛው ደግሞ 10% ሳይሆን 7.5% ነው ብለን እንላለን ማለት ነው። 7.5% ነው። Mathematics ኡ ሊለያይ ይችላል። ግን ምን ልላችሁ ነው፣ ከገቢው ለትምህርት ምን ያህል ትኩረት ሰጥቷል ነው ክልሉ እና ተጋላጭ ለሆኑ ተማሪዎች ምን ያህል ትኩረት ሰጥቷል። ስለዚህ ምን ያህል ማለት ምን ያህል ተጋላጭ ተማሪዎች አሉት፣ በጠቅላላው ደግሞ ከገቢው አኳያ ትምህርትን ለማዳረስ ምን ያህል ጥረት አድርጓል ብላችሁ ታሰላላችሁ ማለት ነው። And ይሄ እንግዲህ የጥረት effort ነው ብያችኋለሁ። አንዱ ምን ያህል ተማሪዎች አሉት ከድህነት ወለል በታች የሚኖሩ፣ ክልሉ ትምህርት ለማሻሻል ምን ያህል ይጥራል። ሌላው ደግሞ expenditure፣ አሁን ለምሳሌ በአማካይ በመላ ኢትዮጵያ national standard ኡ ስንት ነው? ለአንድ ተማሪ በአመት መንግስት ስንት ብር ያወጣለታል? ከ12ኛ ክፍል በታች ላለው ሰው ማለት ነው። እሱን ደግሞ በሆነ ነገር ትሰሩታላችሁ። ለምሳሌ let's say 3,000 ነው የሚወጣው ብለን እናስብ። 3,000 በአማካይ ለአንድ ተማሪ፣ ከ12ኛ ክፍል በታች ላለ ተማሪ በአማካይ 3,000 ብለን እናስብ። ስለዚህ ትግራይ ክልል 2,000 ያወጣል፣ ይሄ አንድ ሺህ ያወጣል። Gap ኣቸውን ካየነው የሐዋሳው ክልል፣ የሲዳማው ክልል በተማሪ 2,000 ይፈልግ ነበር ማለት ነው። የትግራይ ክልል ግን 1,000 ነበር የሚፈልገው በተማሪ ማለት ነው። ስለዚህ ነገር ግን እንትኑን ታዩታላችሁ። ለምሳሌ ምን ያህል ክልሉ በራሱ ይጥራል፣ እንትኑን ክፍተቱን ለመሙላት ምን ያህል ክልሉ ይጥራል ብለው እሱን ይሰሩታል። ስለዚህ expenditure ከእሱ አኳያ ነው የሚታየው ነው የምላችሁ። Equity ደግሞ የሚሰላው ምንድን ነው? Equity ደግሞ የሚሰላው ምንድን ነው? Equity ደግሞ የሚሰላው percentage ኡ ምን ያህል ነው ነው። አሁን ለምሳሌ 20,000 ተማሪ አለ ብለናል ትግራይ ውስጥ፣ let's say ሲዳማ ውስጥ 17,000 አለ ብለን እንበል። እነዚህ 20,000 ተማሪዎች ከድህነት ወለል በታች የሚኖሩት ተማሪዎች ብዛት በጠቅላላው ከተማሪው ብዛት አንጻር percentage ኣቸው ስንት ነው ብለን እናያለን ማለት ነው። ስለዚህ ለምሳሌ በትግራይ 0.1 ሊሆኑ ይችላሉ። በዚህ ደግሞ 0.13 ሊሆኑ ይችላሉ ወዘተ። ስለዚህ እነዚህ ነገሮች ታስተባብሩና ስለዚህ ሀሳባችሁ ምንድን ነው? የክልሉን ጥረት፣ የክልሉን ተጎጂነት፣ በጠቅላላው የክልሉን ተጎጂነት፣ በሀገር አቀፍ ደረጃ ያለው የስታንዳርድ ወዘተ ምናምን ከግምት ውስጥ አስገብታችሁ ትደለድሉታላችሁ ማለት ነው። ስለዚህ በዚህ መልኩ ነው አሁን ለምሳሌ አሜሪካኖቹ አንዱ በጀት የሚደለድሉበት መንገድ የሆነ ምንድነው ክልሎቹን ለማሳደግ የኛ አስተሳሰብ እኔ እንደሚመስለኝ እንደምታዩትና እንደምትሰሙት ምንድን ነው፣ አሁን ለምሳሌ ይህን ሳነበው ፌዴራል መንግስቱን ማዳከምና ክልሎቹን ማሳበጥ በሚል እሳቤ የተቃኘ ነው የሚመስል። እንዳልኳችሁ የሆነ የውሪ የጥጋብ አስተሳሰብ ነው የምታዩት እንጂ የ equitability ማለት እንትኑ vision ኑ ራሱ የለም ነው የምላችሁ። ማለት አሁን ለምሳሌ እንዲህ ካላወራን ስናወራ ገብቷችኋል። ስለ ሲዳሞ አይደለም ወይንም ስለ ትግሬ አይደለም የምናወራው፣ ስለ አንድ ኢትዮጵያዊ ነው። ምን ያህል ተጠቀመ፣ ምን ያህል ተጎዳ ነው። ያለበት ክልል ምን ያህል እሱን ለማስተማርና እሱን ለማሻሻል ይጥራል አይጥርም በሚል ነው የሚመዘነው። ፖለቲካችን በዚህ መልኩ ካልተቃኘ ነው የምላችሁ እና collectively ካላሰብን፣ በጀቱ በሀገር ደረጃ ሲታሰብ በጋራ ካላሰብንና discuss ስናደርግም እንዴት አድርገን እናከፋፍለው፣ የትኛው ክልል ብዙ ድህነት አለበት፣ የትኛው ክልል ድህነቱን ለማሸነፍ የቱን ያክል ይጥራል፣ ድህነቱ ደግሞ በአንጻሩ ምን ያህል ነው በ percent ሲቀመጥ፣ በሀገር አቀፍ ያለው ደረጃ ከሀገር አቀፍ ካለው ደረጃ ጋር ያለው ልዩነት ምንድን ነው? ከዚህ አንጻር እነዚህን ነገሮች እንግዲህ ከግምት ውስጥ አስገብተን ስንነሳ ይሄ የትኛው ማለት ከዚህ በጀት ከትልቁ ከሙሉ ከአምባሻው ሲከፋፈል የትኛው መጠን ወደ የትኛው ክልል ይሄድ ብለን ማሰብ ካልቻለን ስለዚህ objective ምንድን ነው? በሀገር ደረጃ አንድ ኢትዮጵያዊ ሰሜን ይኑር፣ ደቡብ ይኑር፣ ምስራቅ ይኑር፣ ምዕራብ ይኑር፣ እሱን እንዴት አድርገን ፍትሐዊ በሆነ መልኩ ልንጠቅመው እንችላለን? ከሁሉም በላይ ደግሞ orientation ኣችን፣ discussion ኣችን፣ አወራራችን፣ አነጋገራችን፣ discussion like ነው talking point ኡ መነጋገሪያ ነጥቡ ይሄ ካልሆነ ምን ማድረግ እንችላለን? Like ነው ምንድን ነው የምላቸው አሁን የሚወራበት አግባብ ምንድን ነው? የሚወራበት አግባብ ሌላ ነው ነው የምላችሁ። አንደኛ መዋሸት ነው ነው እንችላለን ነው፣ ሀብታም ነን ነው፣ በዚህ በኩል እንትን አለ ነው፣ የሌለውን ነገር ነው፣ እዚህ ጋር ወርቅ አለ ነው ምናምን። ከዛ በኋላ ደግሞ እሱ አልሰራ ሲል ደግሞ እንደዚህ ነው እንደዚህ ነው እንትን ትርጉም ያለው substance ያለው የሰዎች ህይወት ላይ ለውጥ ሊያመጣ የሚችል ነገር አይደለም discuss የምናደርገው። So እኔ ነው ይህንን ማውራታችን እንደተጠበቀ ሆኖ ግን የምናወራበት framework የምናወራበት እሳቤ ይሄ መሆን አለበት ነው። It has to be this one። በዚህ መልኩ ካላወራነው ስለ በጀት ማውራት ማለት ስለ ገቢ ማውራት ሀገር ማደግ አለበት። ስለ ገቢ ከመወራቱ በፊት ስለ ሀገር ማሳደግ ማውራት አለበት። በሌለ ላይ ስትቆርጠው ስትከትፈው ብትኖር በአጥንቱ ነው የምታስኬደው እንጂ ምንም አታመጣም። እንትን የመንግስት ቆራጥነት፣ የአፈጻጸም ብቃት ወዘተ ትርጉም የለው። ከነገርኳችሁ ከሌላው ሰው ላይ እንዴት አድርጋችሁ ነው ግብር የምትሰበስቡት? አንዱ እሱ ነው ማለት አሁን መንግስትም ገቢው እንግዲህ እንዳያችሁት እንደዚህ እየወረደበት ነው አይደለም? በግማሽ ነው የወረደበት። ስለዚህ ይህንን በግማሽ የወረደብኝ ስለማልሰበስብ ነው የሚል ሀሳብ ስላለው ላስፈጽም ነው። ግን የበጀት አስተሳሰብ እንደሱ አይደለም ነው የኔ ሀሳቤ ከገባችሁ አንዱ እሱ ነው። ሁለተኛው ወጪ ስናወጣ የወጪ አስተሳሰባችንም እንትን አይደለም፣ wise use of resource እና ዜጋን ሰውን ማዕከል ያደረገ አይደለም ነው። የተበላሸ የብሔር ፖለቲካን ታሳቢ ያደረገ ነው። የሆነ የተዳከመ ፌዴራል መንግስት የተጠናከሩ 30 ዓመት እናጠናክራቸው ብለን መጠናከር ያልቻሉ ማለት ነው። ለምን? የተዋቀሩበት ምናምን አስተሳሰብ ልክ ስላልሆነ ማለት ነው። እዚህ ላይ መተህ እንግዲህ ብድር ታወራለህ። እንዳልኳችሁ ነው እንግዲህ የሌለው እንትን ነው። አሁን ይሄ የድህነት ወጥመድ ይሆናል ማለት ነው። ለምንድን ነው ይሄ የድህነት ወጥመድ የሚሆነው? Like ነው የበጀት like ነው የፖለቲካው መበላሸት የበጀት መበላሸትን ይወልደውና ገቢ አለ፣ ሁለት ወጪ አለ። የተለመደ ነው። በየትም ሀገር ገቢ ከወጪ ሊበልጥ ይችላል፣ ችግር የለውም በዚህ ዘመን። ትልቁ ችግሩ ግን ገቢ ከወጪ መብለጡ አይደለም፣ ገቢ ከወጪ ማነሱ አይደለም ትልቁ ችግሩ። ትልቁ ችግሩ ምንድን ነው? ትልቁ ችግሩ ብድር የመበደር አቅም ራሱ አቅም ነው፣ ሀብት ነው። It's a capital። ብድር የመበደር አቅምና የተበደሩትን ብድር service የማድረግ አቅም ብሔራዊ አቅም ነው። ያ የለም ነው፣ ያ የለም። ለምን? ሰው እንትን ነው እኮ አስቦ አይደለም የሚኖረው እና በማሰብ አይደለም የምንንቀሳቀሰው። Rational thinker፣ cost benefit analysis ምናምን አይደለም። እይታ የለም፣ ግንዛቤ የለም። የሆነ የሚያሳስብ ነው ነው። ስለዚህ ብድር ችግር የለውም ማለት ሀብታም አሁን ከተማ ውስጥ የምታዩት ሰው በሙሉ ሀብታም የሆነው ሰው ሁሉን ነገር በራሱ ገዝቷል። እንዲያውም በራስ ብር ሁሉን ነገር መግዛት በዚህ ዘመን acceptable አይደለም። ሀብት ካለ invest እያደረግክ፣ leverage እያደረግክ፣ ብድር እየወሰድክ expand ነው ማድረግ ያለብህ። ለምን? Because it's an opportunity። ብድር በራሱ ችግር አይደለም፣ ግን ያንን የምንፈጥርበት አቅም የለንም። Credit worthiness የመፍጠር እና credit service የማድረግ አቅም የመፍጠር ችሎታ የለንም። እና በጀትን በዚህ መልኩ understand አድርገነው ካልሄድን የነዚህም IMF ኦቹም እኔ ማለት ነው የሆነ እንትን አለ፣ state capture የሚባል አባባል አለ። ሰምታችሁ የምታውቁ ከሆነ አላውቅም።
መንግስት አሁን ለምሳሌ መንግስት ሆኖ ሊኖር ይችላል። ግን የሆኑ ሰዎች፣ የሆኑ የተደበቁ ወይም የማይታዩ ሰዎች ወይም የውጭ መንግስት ሊሆን ይችላል። ያንን መንግስት እንግዲህ ሰርስሮ ገብቶ ይቆጣጠረዋል። እና IMF ም IMF capture ውስጥ የገባ ነው የሚመስለው። የሚያወራቸው ነገሮች እኔ አልጣሙኝም ነው። በመረዳትና በግንዛቤ የሚወራ አይመስልም የበጀት ነገር የሚያወሩት ነገር። ወደ ስምንተኛው ነጥብ እንግባ። እንግዲህ ምን like ነው ትንሽ introduction ኑ 50 ደቂቃ ሆኗል ለአንድ ሰዓት speech። የፕሌቶን መጽሐፍ መስሏል። The division of tax administration and collection responsibilities between the federal and regional government should balance minimizing administration and compliance costs with fiscal sovereignty of the states። አሁን ይገርማችኋል። አሁን ለምሳሌ እዚህ ጋር እንግዲህ ማለት ሲከፋፈል ነው አሁን የታክስ አስተዳደር እና የመሰብሰብ ኃላፊነቶች በፌዴራል እና በክልል መንግስታት መካከል ሲከፋፈሉ አስተዳደራዊ ወጪዎችን በቀነሰና የክልሎችን የበጀት ሉዓላዊነት ባከበረ መልኩ መሆን አለበት ነው። ስለዚህ የሆነ አንደኛ መሰብሰብ፣ ሁለተኛ ማስተዳደር ወይንም በሌላ አማርኛ ወጪ፣ እነዚህን ኃላፊነቶች በምታከፋፍሉበት ጊዜ አንዳንድ ጊዜ ራሱ ማከፋፈል ራሱ፣ ምክንያቱም like ነው division of labor ጥሩ ነው፣ ግን divide ስታደርጉት አንዳንዴ ያስቸግራል ማለት ነው። ያን አስተዳደራዊ አስቸጋሪነቱን ከግምት ውስጥ ባስገባና የክልሎችን የ sovereignty ወይንም ሉዓላዊነት በገቢ ላይ ገቢን እንደፈለጉ አድርጎ የመጠቀም ነገር ላይ ሉዓላዊነት ባስከበረ መልኩ ላይ መዋል አለበት ነው። አሁን እንግዲህ በሀገራችን አንዱ ያለው ችግር ምንድን ነው? ክልሎች የተሰጣቸውን በጀት የኢትዮጵያ ፌዴራሊዝም እሳቤ ከፈለጉ እንደፈለጉ አድርገው መጠቀም ይችላሉ። እንደፈለጉ አድርገው መጠቀም ይችላሉ። ግን ለምሳሌ በአሜሪካ እኔ አሁን ለምሳሌ check አድርጌ እንዳረጋገጥኩት like ነው ፌዴራል መንግስት ከደጎመ ማለትም ምን ማለት ነው? ሰበሰበ፣ ገቢ አለው። እንዳልኳቸው አሁን ባለፈው እንዳሳየሁት የፌዴራል መንግስቱ ነው ወደ 80 ማለት በአብዛኛው 80% የሚሆነውን ገቢ መሰብሰብ የሚችለው። ሌሎቹ ክልሎች የመሰብሰብ አቅም የላቸውም። ለዛውም እንግዲህ የእኛ አሰባሰብ ክልሎቹን ለማጠናከር ተብሎ ፌዴራሊዝም ፌዴራል መንግስቱን ጥግ ያወጣ አሰባሰብ ነው። ስለዚህ ተመጣጣኝነት ያለው እድገት ራሱ በመላው በሀገሪቱ ክልሎች ሁሉ ማምጣት በማትችሉበት መልኩ ነው ያለው። ገብቷችኋል? ምክንያቱም የሆኑ በቃ እንትኖች ነው፣ ክልሎች እርስ በርሳቸው ነው የሚፎካከሩት። እኔ ፈርጣማ፣ እኔ ፈርጣማ ወዘተ። አከላለሉ ምኑ ራሱ ልክ አይደለም ነው። ምክንያቱም በአንድ ሀገራዊ እሳቤ ዜጎችን ተጠቃሚ በማድረግ እሳቤ ላይ ስላልተመሰረተ ማለት ነው። ስለዚህ አሁን fiscal sovereignty ማለት ምን ማለት ነው? Like ነው sovereignty, alright፣ ምን ማለት ነው? Sovereignty, fiscal sovereignty እንዳሻቸው ኦዲት ሳይደረጉ ይጠቀሙ የሚል እሳቤ ነው አሁን በእኛ ሀገር የሚንጸባረቀው ማለት ነው። ያ sovereignty ግን like ነው አሁን እንግዲህ find out ለማድረግ እንደሞከርኩት አሜሪካን ሀገር ለምሳሌ ቅድም በተሰራው ቀመር መሰረት የፌዴራል መንግስቱ let's say ለአንዱ ክልል፣ ለአማራ ክልል ሊሆን ይችላል፣ ለአፋር ክልል ለትምህርት ብሎ ከትምህርት ፍላጎት ለትምህርት ብሎ ካለው በጀት አኳያ let's say 100 ሚሊዮን ብር ይደርሳል ብሎ 100 ሚሊዮን ብር ቢሰጠው በአግባቡ አጥፍተኸዋል ወይ ብሎ ኦዲት ያደርገዋል። በእኛ ሀገር ግን እንደዛ ለምን like ነው sovereignty እንዳልኳችሁ በጥጋብ ላይ ነው። እኔ እንደኔ ነው የምላችሁ፣ ምንበላው የለን፣ ኪሳችን ባዶ ነው፣ ሀገራችን ባዶ ነው። ግን ፌዴራሊዝማችን የተመሰረተው ከዓለም አንደኛ ነኝ እኔ ነኝ በሚል እሳቤ ላይ ነው። ስለዚህ እንዴት ተደርጎ ኦዲት ተደርጌ አይነት የሚል ነው ማለት እንዳልኳችሁ ነው። በቃ እንትኑ ፌዴራል መንግስታቱ እንትን like ነው መስከን አይታይብንም። እንዴት ነው የሆነ ስርዓት መያዝ አለብን። ስርዓት መያዝ ያለብን መኖር ነው የምንፈልገው ብለን ካልን፣ መሻሻል ነው የምንፈልገው ብለን ካልን we have to discipline ourselves እና ስርዓት ይዘን ማሰብ መጀመር አለብን። ያለ ልክ በመወጣጠር ነገርኳችሁ like ነው ውሸታም ነን ከላይ እስከታች። ያልተማረው ተምሬያለሁ፣ ያልተመረቅኩት ተመርቄያለሁ፣ ዶክተር ያልሆንከው ዶክተር ሆኛለሁ። የኢኮኖሚ ድቅቅቅቅ ብሎ ሰው እንግዲህ ነገርኳችሁ፣ ሰው ከሀገሩ ወጥቶ በጀልባ ላይ በባህር ላይ ልምድ ሳይኖረው ለመሄድ መድፈር እንደው sea coast ላይ የምትኖሩ ከሆናችሁና ማለት ስታዩቸው አሁን በጣም ያስፈራል። እኔ አይቼ አውቃለሁ። አሁን ለምሳሌ የማትጠብቁት አይነት እንዴት ደፍረው እንደሚወጡበት እስከሚገርማችሁ ድረስ sea coast ላይ በጣም በደከመ ጀልባ ነው የምላችሁ አሳ እናጠምዳለን ምናምን ብለው የለመዱ ሰዎች በጣም risk ይወስዳሉ። ማለት ወይም አንዳንዴ በቪዲዮም ይታያል ታዩታላችሁ። ማለት አትገምቱም። አሁን ለምሳሌ ዝም ብለው በመርከብ የሚዝናኑ አሉ። ድሃ ናቸው ግን enjoy ያደርጉታል ሲሆን እነሱ ልምድ ስላላቸው ባህር ላይ ብዙ ጊዜ ስለቆዩ የባህር ባህሪ understand ስለሚያደርጉ ምናምን risk ኡ like ነው manage ሊያደርጉት ይችላሉ። ግን anyway የእኛ ሀገር ህዝብ ባህር ሳይኖረን ባህር እንደዚህ ለመድፈር ከተገደድን እንግዲህ በውስጣችን ያለውን ብዙ ችግር ያሳያል። Despite it all ግን nobody cares, nobody cares ማለት በቃ ከኛ ይልቅ ሰው የውጭ ሰው ይገደዋል። ከኛ ይልቅ ሌላው ሀገር ይጨነቃል ለስደተኞቹ ሪፖርት ያደርገዋል። We don't even report፣ በዜና እንኳን አንነግረው እና ማለት ምንድነው fiscal sovereignty? እንዳልኳችሁ እንግዲህ እንደዚህ like ነው ምግብ ሳይኖረው ራሱን ካከበረው ይልቅ ያኛው ይሻላል። ማለት እሳቢያችንን ሀገራዊ እሳቢያችንን እንትን ላይ እናድርገው። መጀመሪያ ድህነትን ማሸነፍ እናድርገው። አይ ድህነትን በማሸነፍ በእሱ አሳቦ የእንትን የበላይነት ለመጫን ነው ምናምን ምናምን፣ እሱን ከዲሞክራሲ ውጭ ልትፈታበት የምትችለው መንገድ የለም። እሱን በዲሞክራሲያዊ መንገድ ልፈታ አልፈልግም ካልክ አንተም የኢፍትሐዊነትን ስጋት ሰበብ አድርገህ ጋጠወጥ ለመሆን እየጣርክ ነው ማለት ነው። ኢፍትሐዊነት ይመጣልና በብሔር ካልተደራጀው የብሔር ጭቆና ሰለባ እሆናለሁ ብለህ ብሔርተኝነትን የምታራግብ ከሆነ፣ የነገዳዊ ብሔርተኝነትን የምታራግብ ከሆነ፣ አይ እሱ ስጋትህ የሚፈታው በዲሞክራሲ ነው እንጂ በነገዳዊ ብሔርተኝነት አይደለም ስትባል የለም እሱን አልጠቀምም ካልክ አንተ ራስህ የነገዳዊ ብሔርተኝነት ጽንፈኛ ነህ። ስለዚህ የድህነት ባላባት ነህ ማለት ነው። የኋላ ቀርነት ባላባት ነህ ማለት ነው። Therefore በዚች የመጽሐፍ ቅዱስ ክፍል እንጨርሳት ይመስለኛል። I think ለራሱ ባሪያ ሆኖ የተጠቃ ሰው እንጀራ ጎድሎት ራሱን ካከበረው ይሻላል። ስለዚህ እንዲህ ምላችሁ ሰው ለምግብ ብሎ የማይሆነውን ነገር ይሁን ማለት አይደለም፣ ግን calculation ነው፣ rationalization ነው ማለት ነገርኳችሁ። ፖለቲካዊ ኩራት፣ ፖለቲካዊ እንትን ፖለቲካዊ ኩራት የትም አያደርስም ለማለት ነው። ካሜራው stuck አረገብኝ። ስለሰማችሁኝ አመሰግናለሁ። በዚህ ልጨርሰው።